አጽናንቶኛል በመልካምነት። የሐና ሐና የሚለው የቃሉ ትርጉም ጸጋ ማለት ነው። በረከት፣ ማትረፊያ፣ የተረፈ። ግን ስሟና ትርጉምና እሷ የምትኖረው አንድ አይደለም። አንድ ሰው ባለጸጋ ነው ሲባል ምንድን ነው ሰው የሚያስበው? ሀብታም፣ ሁሉም ነገር የተከናወነለት፣ ጠግቦ ያለ። እግዚአብሔር ከዚህ ቃል በኋላ አንዳንድ ሰዎችን አስለቅቃለሁ አለ። አንዳንድ ሰው መጽናናት ከሰው ነው የሚጠብቀው። አንዳንድ ሰው መጽናናት ከእግዚአብሔር ይጠብቃል። አይደል? የኔ መጽናናት ከሰው ያለፈ ነው።
አንድ ሰው ከኔ ጋር እጅ ከፍ ያድርግና እሱ አለ በሉ እስኪ። እስቲ በደንብ በሉ፣ እሱ አለ በሉ እስኪ። አንዴ አልሰማሁትም። የመጨረሻ ጊዜ ስትጨምሩት።
ሃሌሉያ። እረዳዋለሁ።
ይሄ መንፈሳዊ ዓለም የሚባል እጅግ የሚደንቅ፣ እጅግ ከፍ ያለ፣ ብዙዎቹ ከዚህ ምንጭ፣ ከዚህ ውሃ፣ ከዚህ ክፍል አግኝቷል። ዛሬ እኔም እናንተም ሊረዳ ይሄ መንፈስ አለ። አንድ ሰው ጮክ አድርጎ ነፃነት ይሰማኛል ይበል እስቲ።
አልሰማውም ከዚህ ማለት ነፃነት ይሰማኛል በል እስቲ።
አሜን። እንደዚህ እያልኩ ነው ትንሽ ደቂቃ ለእናንተ ማገለግላችሁ። አጽናንቶኛል በመልካምነቱ።
ሰሞኑ ይሄ መንፈስ መጣ እኔ ላይ፣ አጽናንቶኛልና
በመልካምነቱ።
አንድ ሰው ከኔ ጋር ጮክ ያደርግና እንደዚህ ብሎ አጽናንቶኛልና በሉት፣ በመልካምነቱ በሉት ባካችሁ። ሰው አታችሁ ታውቁታላችሁ። አጠገብ ላይ push የሚያደርግ ሰው አታችሁ ታውቁታላችሁ። እኔ ግራ ቀኝ ወደፊት ወደኋላ ሳይ ለካ ሰው የሚባል እስከሚኖር ድረስ ነው። ሰው የሚባል እስከሚከናወን፣ ለአንተ እስክሳካለት ድረስ ነው። ይህን መንፈስ ካመጣው በኋላ የመጣኝ መንፈስ አለ። አጽናንቶኛልና ከመልካምነቱ። ወላይታ በቃ እኔ እንደዚህ አለ ጌታ።
በቃ ልጆቼን አጽናናለሁ ከመልካምነት ያለ።
አይሰማም። ይሄ ህዝብ እግዚአብሔር ከኔ ጋር አለ። ለኔ ይሁንልኝ።
እኔ ልጆቼን አጽናናለሁ ከመልካምነቱ አለ። ሰው የተገደበ መልካምነት አለው። ለኢየሱስ ግን ያልተገደበ መልካምነት አለ። አማኝ ካለ ረገጥ አድርጎ አሜን ይላል።
እጆቻችሁ ከፍ አድርጉት ከኔ ጋር። ስለዚህ ቃል እንጸልይ።
አንተ የኔ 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 ጌታ የኔ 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 ሰላም ነው፣ ደስታዬ ነው፣ በረከት እረፍት አግኝቻለሁ እኔ ከአንተ ጋር፣ ከአንተ ጋር
ሰላም አግኝቻለሁ
እኔ ከአንተ ጋር፣ ጋር ማንነቴ ህልውናዬ ሰላም ደስታዬ የሆንከኝ ኢየሱሴ ስጠራዬ። በኢየሱስ ክርስቶስ ስም ኃይል ይገለጥ። የጠላት ምሽግ ይፍረስ። አንድ ሰው በመጎበኘት አስደንቀው። ልጆችን ጌታ ሆይ ከእንግዲህ ወዲህ የምፈተት ዘመን ይምጣ። Uqqunnan de'iyana uqqunnan de'iyana Yesuusi shona kessa. Cannaqissidi gammida iita ayyaanaa sirboota yeekkiyaanaayyo ዳግም መጽናናትን ይምጣ።
አንተ ጻድቅ ነህ። በኢየሱስ ስም። ከኔ ጋር እግዚአብሔር ቃል የያዛችሁት መጽሐፍ አንደኛ ሳሙኤል ምዕራፍ 1 ቁጥር 10 ላይ እንደዚህ ይላል። እርሷንም በልብ ታማርር ነበር፣ በእግዚአብሔር ፊትንም ጸለየችው፣ ጽኑን ለቅሶም አለቀሰችው። እርሷንም አቤቱ የሰራዊት ጌታዬ ሆይ፣ የባሪያዬን ውርደትን ብትመለከትና ብታስበኝ እኔም ባትረሳኝ። Look፣ እኔን ምን ባትሆነኝ፣ እኔ ይሄን ነው፣ ይሄ ቃል ነው በጣም ውስጤ ላይ የሆነ ነገር ያደረገኝ። ምን አለችው? ማን ነኝ አለ። አለቀሰችው ካለ በኋላ እርሷንም አቤቱ የሰራዊት ጌታዬ ሆይ፣ የባሪያን ውርደትን ብትመለከትና ብታስበኝ እኔንም ምን ባታረገኝ፣ ባትረሳኝ፣ ለባሪያዬ ወንድ ልጅ ብትሰጠኝ ዕድሜ ሁሉ ለማን እሰጣለሁ? ለእግዚአብሔር እሰጣለሁ። አሜን። ምላጩን ራሱ ላይ አላደርገውም ስትል ስለትም ሳለችው ይላል። ጸሎትንም በእግዚአብሔር ፊት ባበዛችው ጊዜ ኤሊ አፏን ይመለከታት ነበር። ሐናም በልቡ ተናግራ ነበር፣ ድምፅንም ሳይሰማ። እስቲ አንዴ ይህን ቃል ከእኔ ጋር በሉ። ድምፁ ሳይሰማ በሉ። የሚሰማን አለ ማለት ነው። አዎ፣ ድምፁ tone አልሰማም፣ አልወጣም። ግን ምን አለ? Sound አለ። በዶናበት ድምፁን አላሰማችም። ግን ምን አለው? ድምፅ አለ። ሃሌሉያ! ምን አለችው? ድምፅ ሳታሰማ ከንፈሮቿም ትንቀጠቅጥ ነበረ። ይሄንንም እንዲሁ ስካርሽ እስከ መቼ ነው? እስከ መቼ ነው? የወይን ጠጅም ካንቺ አርቂ አላት። ምኗ? ስካርሽን አርቂ። እኔ የሚገርመኝ ይሄን በደንብ መያዝ እንዳለባት ባትረሳኝ የምለው ቃል አስተውሉ። ባትረሳኝ የሚል ደግሞ ሁለተኛው ደግሞ ሌላ ምንድን ነው? ድምጿ ምን ሳይሆን ሳይሰማ የምለው አስምሩትና 2 ላይ ያለው ቃል አንብቤ ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል። ሐናም ስትጸልይ እንዲህ አለ፣ ልቤ በእግዚአብሔር፣ ቀንዴ በእግዚአብሔር፣ አፌ በጠላቶቼ ላይ፣ በማዳኔ እንደ እግዚአብሔር ቅዱስ። አሜን። ካንተ በቀር ጻድቅም ቅዱስም የለም ያለች ትቀጥላለች። ይሄ ቃል ሳነባው እንደዚህ የሚል ቃል አለ። አጽናንቶኛልና በመልካምነቱ የሚል ርዕስ ነው። አጽናንቶኛልና በመልካምነቱ። እስቲ እንደዚህ በሉኝ ከኔ ጋር፣ አጽናንቶኛልና በሉ። በምኑ? በመልካምነቱ። ወዳጆች፣ ይሄ ቃል እኔ እጅግ የገረመኝ አንድ እውነት ልንገራችሁ። የሐና ሐና የሚለው የቃሉ ትርጉም ጸጋ ማለት ነው። የሐና የሚል የቃሉ ትርጉም ጸጋ፣ በረከት፣ ማትረፊያ፣ የተረፈ፣ ጎድራ የማታይ። አንድ ሰው ባለጸጋ ነው ሲባል ምንድን ነው ሰው የሚያስበው? ምንም እንደሌለ፣ ሀብታም፣ ሁሉም ነገር የተከናወነለት፣ አንድ ቀን እንኳን ምን የማይሆን፣ የማይቸገር፣ ጠግቦ ያለ። የሐና ስሟ ትርጉም ምንድን ነው? ጸጋ፣ እጅግ የተሟላች፣ value ያለ፣ የሆነ ነገር ውስጥ ላይ እንኳን አንድ ጊዜ አዝና የማታውቅ ሴት ናት። ግን ስሟና ትርጉምና እሷ የምትኖረው አንድ አይደለም፣ አልተገናኘም። ዛሬ አንድ መልእክት አለ። ላይገናኝ የሚችል የሆነ መንገድን እግዚአብሔር ያስተካክላል። እግዚአብሔር ሆይ፣ ሕዝብ አልሰማም፣ ለእኔ ይሁንልኝ። የሐና የስሟ ትርጉም ጸጋ ነው።
ተከናወነለት ማለት ነው። ሆነለት ማለት ነው። ተሳካለት ማለት ነው። ነገሩ ተዋበለት ማለት ነው። ነገሩ አልፎ ሄደ ማለት ነው። ነገር ግን የምትኖረው ኑሮ የጥያቄ ነው። እግዚአብሔር ከዚህ ቃል በኋላ አንዳንድ ሰዎችን አስለቅቃለሁ አለ። ወይኔ ወይኔ አልሰማሁም። አንድ አማኝ ከእኔ ጋር ረገጥ አድርጎ እለቀቃለሁ በል። አልሰማሁም አልሰማሁም። ጮክ አላችሁ እለቀቃለሁ በል እስኪ። ስማ፣ እግዚአብሔር ምስክሬ ነው። የስሟ ትርጉምና የምትኖረው ለበሏ አንዳንድ ያስጨንቀናል አይደል? የልጁ ትርጉም አንድ ነገር ሳነብ ያገኘሁት ነገር ነበረ እና ከእናንተ ለመናገር በፊትም ስላሰብኩኝ አሳቀኝና አንድ ሰውዬ በጣም የተባረከ ሰው ነበረ። ዘጭ ያለ የተባረከ ሰው ማለት ነው። Income ያለው ማለት ነው። ከዛ ሰውየው እየከሰረ እየከሰረ የባለሀብቱ ስሙ በረከት ነው። የባለሀብቱ ስሙ በረከት ነው። ዘጭ ያለ ገንዘብ ያለ ሰው ነው። ግን ገንዘቡ እየከሰረ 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 ባዶ ሆነ። ከዛ አካባቢው ላይ አንድ ሰውዬ የሰውየው ስም ማን ነው ብያለሁ? በረከት። ሰውየው ምንድን ነው ብያለሁ? ባለጠጋ፣ ነፍ ያለ ገንዘብ ያለ ሰው። ከዛ አሁን ምን ሆነ? ከሰረ። እንደዚህ አለ። የሰውየው ስም ማን ብያለሁ? በረከት። ሀብቱን ከጨረሰ በኋላ ስሙ ሀብቱን ወደ በረከት ቀየረ። ምኑ ካለቀ በኋላ? ሀብቱ ካለቀ በኋላ ሀብቱን ማን አደረገ? በረከት አደረገ። ሀብቱ አልቆ የሀብትን ማትን በሙሉ ወደ አመጣ? ወደ ስሙ አመጣ። አሁን ሐና የምትኖረውና የሐና የስሟ ትርጉም ልገናኝ አልቻለም። በዚህ ምሽት አንድ ምስክርነት አለ። ትገናኛለህ። ሰማሁ። ትገናኛለሽ። አንድ ሰው ከእኔ ጋር ረገጥ አድርጎ አጽናንቶኝ በሉ፣ በበረከቱ በሉ እባክህ ይለቀኛል። ይሄን ቃል ሳስበው፣ የሐና ንግግርን ሳስበው፣ የሐና ምዕራፍ 2 ላይ የተናገረው ቃል ሳስበው ምን የምንመጣ መሰለኝ? አጽናንቶኛል በመልካምነቱ፣ አጽናንቶኛልና በመልካምነቱ። አንድ ሰው ከኔ ጋር ጮክ አድርገው እሱ በሉ እባካችሁ፣ አጽናንቶኛል በሉ። እዩ፣ አንዳንድ ቀን ማንም ሊያጽናና የማይችል ችግር፣ challenge፣ እንባ፣ መከራ ሊደርስባችሁ ይችላል። አንዳንዴ እንትና አያስ ማንም ሰው ከዚህ አቅጣጫ ለማውጣት የማይችል፣ መጽናናትን ለመስጠት የማይችል ምን ሊገጥማችሁ ይችላል? እጅግ ልብ ሰባሪ ሐዘን ሊደርስባችሁ ይችላል። አንዳንድ ጊዜ ነገሮቻችሁን እንኳን ለሰው አውጥተን ተናግረን የምንጽናና የመጽናናትን ቃል ልናጣ እንችላለን። ግን ከመልካምነቱ አጽናንቶ ይሸኘኛል። አንዳንድ ጊዜ ችግሬ ለሰው ተናግሬ፣ ሐዘኔ ለሰው ተናግሬ፣ ያለበት ስብራቴ ለሰው ተናግሬ መውጣት የማይችልበት፣ መጽናናት የማይችልበት ነገር ሊኖር ይችላል።
አሜን አሜን።
የሚገርም ነገር ይሁን፣ ሰው መጽናናት ሁል ጊዜ ከሰውና ከእግዚአብሔር ይጠብቃል። ይህ መጽናናት የሚል ነገር አንዳንድ ሰው መጽናናት ከሰው ነው የሚጠብቀው። አንዳንድ ሰው መጽናናት ከእግዚአብሔር ይጠብቃል አይደል? አንድ ሰው አዘነ ካለ ማን ነው የሚያጽናናው? ወይ ሰው ወይ እግዚአብሔር። ከሁለት ሌላ አለ? ወይ ሰው ወይ እግዚአብሔር። ሰው መጽናናት ወይ ከሰው ወይ ከእግዚአብሔር ይጠብቃል። አንዳንድ ጊዜ ሰው ማጽናናት የማይችልበት challenge ሊደርስ ይችላል። አንዳንድ ጊዜ ሰው ማውጣት የማይችል፣ እሺ፣ አንድ ነገር በቀላሉ ልጠይቃችሁ። ቤታችሁ ላይ ሀዘን ደርሶበት ሰው ምን ሊያደርግ ይመጣል? ሊያጽናና ይመጣል። ግን አጽናንቶ የሄደበት ከእናንተ አጠገብ የሄደ ሰው ይመልሳል? ምኑ ነው የሚያጽናናው? እሱ አይዞህ እግዚአብሔር ይወስዳል፣ እግዚአብሔር ይሰጣል፣ እግዚአብሔር እንደዚህ ያደርጋል፣ እግዚአብሔር እንደዚህ ያደርጋል ይላል እንጂ የሄደው መመለስ ይችላል። አንዳንድ ጊዜ ከሰው በላይ የሚሆን በሰው መጽናናትን የማይችልበት ነገር ሊገጥማችሁ ይችላል። መልእክት አለኝ። እሱ ግን ከመልካምነቱ ያጽናናኛል። ዛሬ ከጌታ መጽናናት የፈለገ ሰው አለ እዚህ ጉባኤ ውስጥ? እዚህ ጉባኤ ውስጥ ነው። ከሰው አላልኩም፣ ከባለቤትሽ አላልኩም፣ ከጎረቤትሽ አላልኩም፣ ከወንድምሽ አላልኩም፣ ከአገልጋይ አላልኩም፣ ከዚህ ከተናጋሪው ከነቢይ አላልኩም፣ ከምትሰሙት አላልኩም። ከዚህ መጽናናት የሚፈልግ ሰው አለ። እሱ ከመልካምነት ያጽናናል። ማስትሮኒያ ካዲያስ ስማ፣ እዩት። አንዳንድ ጊዜ እንትና እኔን ያጽናናኛል ብለን ልንቀርብ እንችላለን። የሄድንበት ቦታ ላይ ምን ልናጣ እንችላለን? እኔ አንድ ሰው መልእክት አለኝ። የኔ መጽናናት ከሰው በላይ ነው፣ ከቤተሰብ በላይ ነው፣ ከአካባቢ በላይ ነው ያላችሁ ሰዎች አላችሁ እዚህ ጉባኤ ውስጥ። የኔ መጽናናት ትንቢት እያቆመ ይህ ሊሳን እያቆመ መገለጥ እያቆመ የኔ መጽናናት ከሰው ያለፈ ነው፣ በሰው መጽናናት አልችልም የምላችሁ አላችሁ።
እሱ ከመልካምነቱ ያጽናናል።
ወይኔ ወይኔ፣ አንድ ሰው አላየሁም።
እሱ ከመጽናናቱ ያጽናናችኋል።
ለዚህ እኮ ነው ያልኩት። እኔ ለዚህ ነው ያልኩት፣ እንደዚህ ነው ያልኩት። እናት፣ ጎረቤት፣ ቤተሰብ፣ ዘመድ፣ አቅራቢያ ላይ የሚገኝ ሰው ማጽናናት የማይችል ጉዳይ አለና ለዚህ ነው ያልኩት። ተባታ ኦዲያኮ ጡሪያኮ ተነ መጽናናት የሚችል ሰው እዚህ የለም። ግን ይሄን ቃል ሳነባውና ሳገላብጠውና ሳነባውና በዚህ ቃል መገለጡ ስገባው አንድ መልእክት መጣ። ለካ ማንም ሊያጽናናኝ የማይችል ጉዳይ እግዚአብሔር ነቢዩን ያጽናናው ነገር አለ። እኔ ስለ እኔ ነው የማወራው። ማንም ማውጣት የማይችልበት አደጋ ሐዘን ውስጥ ለካ እሱ ብቻው አውጥቶ የሆነ ቦታ ያደረሰ ሰው አለ። ነቢዩ ነው ማለት ነው። የሆነ ማንም ሊረዳችሁ ከማይችልበት dimension፣ ማውጣት ከማይችልበት አቅጣጫ ለካ አንድ ያወጣ ሰው አለ። የሚገርም ነገር እንደዚህ ያልኩት እኔ አጽናንቶኛልና ከመልካምነቱ
አሉስቴያባ
ልፕሮስ ፕሬካንትራስ ፕሮጄ ለባለ እግዚአብሔር ሆይ ይሄን እንኳን ተናግረ ለኔ እንኳን ተዋድምጥ
እስቲ ከኔ ጋር በሉ እባክህ። አጽናንቶኛልና በሉ እባክህ።
ይሄ ስም ብትል እግዚአብሔር እኔን አጽናንቶኛል፣
አጽናንቶኛልና በሉ እባካችሁ። ከምኑ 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 ከምኑ? ከመልካምነቱ። ዛሬ አንድ ልብ ይጠገናል። ዛሬ አንድ ያዘነ ሰው በዚህ ቃል ይጽናናል።
አጽናንቶኛል። ስሙት። ሕልቃንም ፍናንም ሐናንም ኤሊም ሌላ ወገኖችም የት ነው ያገናኘው? ሴሎ አለ። ኢየሱስ እኔ እንደዚህ ልሰብክ ማን ማን ማን? ሕልቃንም ሐናም ኤልንም ፍናንንም ሌላ ሰዎችም የት ነው የተገናኙት? ሴሎ ላይ። ምን የሚደረግበት ቦታ? መስዋዕት የሚደረግበት ቦታ። ከዓመታት አንድ ቀን ሰው ሁሉ ወደ ማን የሚቀርብበት ቦታ? ወደ እግዚአብሔር ቀርቦ የሚገርም አንድ ጊዜ እዚህ ቤተክርስቲያን ተናግሬያለሁ መሰለኝ። እድል ደርሶብኝ፣ የስብከት እድል ደርሶብኝ አንድ ተናግሬያለሁ እዚህ መሰለኝ። ይሄ ቃል እንደዚህ ብዬ ሴሎ ላይ የሚወጣ ሰው ሐዘን መናገር አይችልም። Xoossawu tawu immabaakka አልሰጠኝም፣ እንደዚህ አላጎበኘኝም፣ ለእኔ መልስ አልሰጠኝም ብሎ መከራከር አይችልም።
ሴሎ የሚፈልገው ምንድን ነው? ምስጋናን ብቻ ነው። ምስጋና ብቻ ነው የሚፈለገው። አሁን ሐና ጋር ግን ስትመጣ ሐና ውስጥ ምን የለው? ምስጋና የለውም። ጥያቄ አለ። ስማ፣ መልእክት አለ። እንደ ሰው ምስጋናው ጋር ትደርሳለህ።
እግዚአብሔር አንድ ሰው አሜን አላለኝም። እኔ መልእክት ነው ማለት
እንደ ሰው እንደ እነ እንትና እነ እንትና አንድ
ሴሎ ምን ይፈልጋል? ከዛም ችግር ማውራት፣ ሐዘን ማውራት፣ ጭንቅ ማውራት፣ የሆነ ንትርክ ማውራት አይቻልም። ግን ምን ብቻ ነው የሚጠበቀው? አሁን ሐና ከደው ምን አለ? በቃ እሱ አሁን ማመስገን አትችልም። Oh my Jesus ይደርሳል።
Hey there. Subscribe to my channel. And also press this bell icon.